በእግዚአብሔር ስም እንደምን ሰነበታችሁ? አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን።
ሁለትም ሶስትም ሆናችሁ በስሜ ስትሰበሰቡ እኔ በመካከላችሁ እገኛለሁ ያለ ቃሉን የማያጥፍ አምላክ፣ ቃሉን የማያጥፍ የተናገረውን የማያስቀር አምላክ አምላካችን ኢየሱስ ክርስቶስ በመካከላችን ተገኝቶ ጉባኤያችን ባርኮ እሱ ራሱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ዛሬ የምንማረው ስለ ወላዲተ አምላክ ስለ ድንግል ማርያም አማላጅነት ነው። ስለ ወላዲተ አምላክ ስለ ድንግል ማርያም አማላጅነት ነው የምንማረው። ባለፈው የዛሬ ሳምንት ስግደትን በሁለት ከፍለን እንዳየነው አማላጅነትም እንደዚሁ በሁለት ነው የሚከፈለው። መጽሐፍ ቅዱስን በመንፈስ ቅዱስ አስተማሪነት ካልመረመርነው ከባድ ነው እና ባለፈው ስግደትን በስንት ከፍለን የተማርነው? በስንት ነው? እስቲ በአንድ ቃል በሁለት። አንደኛው የምንድነው? የምንድነው? አንደኛው የአምልኮ የፈጣሪነት የአምላክነት ስግደት። ያ ለማን ብቻ የሚሰጥ ነው? ለእግዚአብሔር ብቻ። የአምላክነት የፈጣሪነት የመለኮትነት ለእግዚአብሔር ብቻ ነው፣ ለማንም አይሰጥም። ነገር ግን የመከባበር የጸጋ የአክብሮት ስግደት ግን ለማን ነው የሚሰጠው? ለቅዱሳን እርስ በርሳችን። ያን በመጽሐፍ ቅዱስ አይተናል። አማላጅነትም እንደዚህ አማላጅነት በሁለት፣ አንደኛው አማላጅነት አንደኛው አስታራቂነት የአምላካችን የኢየሱስ ክርስቶስ አስታራቂነት። የአምላካችንን የኢየሱስን አስታራቂነት የኢየሱስ ክርስቶስን አስታራቂነት የሚመሳሰል የሚወዳደር የለም፣ የእሱ ብቻ ነው። ያ እንዴት ነው? በአዳም በደል ምክንያት ሁላችን እንደምናውቀው በአዳም በደል ምክንያት እግዚአብሔርና ሰዎች ተጣልተን እንኖር ነበር። በእግዚአብሔርና በሰው መካከል የጥል ግድግዳ ነበረ። የጥል መጋረጃ፣ የኃጢአት መጋረጃ ነበረ። ገነትም ተዘግታ ነበረ። ሁላችን ጸጋችን ተገፎብን እንኖር ነበር። ግን ተስፋ ነበረ። ያም ተስፋ ክርስቶስ ሰው ሆኖ ደሙን ሲያፈስ ያ ሁሉ ዕዳ በደል ተወግዶ ከእግዚአብሔር ጋር እንደምንታረቅ ተስፋ ነበረ። ይህ ተስፋ እስኪፈጸም ድረስ ብዙ ነቢያት ደማቸው ፈሷል። ግን የፈሰሰው የነቢያት ደም ሁሉ የገነትን በር ሊከፍት አልቻለም። እንኳን የገነትን በር ሊከፍት እንኳን እግዚአብሔርና በሰው መካከል የነበረውን የጥል ግድግዳ ሊያፈርስ ራሳቸውን አልዳኑም። ነቢያትም ሲሞቱ በአካለ ነፍስ ወደ ሲኦል ነበር የሚወርዱት። ለምን? ያለ ክርስቶስ ሰው መሆን ያ በእግዚአብሔርና በሰው መካከል የነበረው የጥል ግድግዳ ስለማይፈርስ፣ ያለ ክርስቶስ ደም ሰውና እግዚአብሔር ስለማይታረቁ። ይክበር ይመስገንና የተናገረውን የማያጥፍ አምላክ የዘመኑ መጨረሻ ሲሆን ተስፋው ሲፈጸም ከወላዲተ አምላክ ከድንግል ማርያም ሰው ሆነ። በቤተልሔም ተወለደ። ቀስ በቀስ አደገ። ማድረግ የሚገባንን ነገር ሁሉ ሰርቶ አሳየን። ከዚያ በቀራንዮ ስለኛ መስዋዕት ሲሆን ደሙ ሲፈስ በእግዚአብሔርና በእኛ መካከል የነበረው የጥል ግድግዳ ፈረሰ። በእግዚአብሔርና በእኛ መካከል የነበረው የጥል መጋረጃ የኃጢአት መጋረጃ ተቀደደ በደሙ። የገነት በር ተዘግቶ የሚኖረው የገነት በር ተከፈተ። ታስታውስ እንደሆነ ቀድሞ የገባው ማን ነው ገነት? አብርሃም ነበር የእግዚአብሔር ወዳጅ። እነ ሙሴ ነበሩ፣ እነ ዳዊት ነበሩ፣ እነ ሶሎሞን ነበሩ፣ እነ ኢሳይያስ፣ እነ ኤርምያስ፣ እነ ዳንኤል ነበሩ። ልዩ ልዩ ነቢያት ነበሩ እግዚአብሔርን ያስደሰቱ። እነዚህ ሁሉ ቀድመን እንገባለን ገነት ብለው ተስፋ ያደርጉ ነበር። ግን የክርስቶስ ደም ሲፈስና የገነት በር ሲከፈት ቀድሞ የገባው ማን ነው? ታስታውሳላችሁ? ማን ነው? ንገሩኝ። ማን ነው? እጁን ከሰው ደም ነክሮ ይኖር የነበረው ኃጢአተኛ ወንበዴ፣ በቀኙ ተሰቅሎ የነበረው ወንጀለኛ፣ የተሰቀለ ያ ፈያታዊ ዘየማን በቀኙ፣ ጌታ ሲሰቀል አንድ ወንበዴ በቀኙ፣ አንድ ወንጀለኛ በግራው፣ እሱ የእኛን ወንጀል የእኛን በደል ተሸክሟልና የወንጀለኞች ወንጀለኛ ተብሎ በመሃል ተሰቅሏል። እና በቀኝ በኩል ያለው በተሰቀለ ጊዜ የታዩትን ተአምራት አይቶና ወዲያው አምኖ አቤቱ ጌታ ሆይ እነሆ ዳግም ስትመጣ በመንግስትህ አስበኝ ባለው ጊዜ ጌታ ምንድን ነው ያለው ታስታውሳላችሁ? እንዳንተ አይነት መሐሪነቴን አውቆ ብዙ ደም አፍስሻለሁ፣ ብዙ ኃጢአት ሰርቻለሁ፣ ፈጣሪ አይምረኝም ሳትል የኔን መሐሪነት አምነህ ይቅር በለኝ ካልክ እንዳንተ አይነት ሰው እወዳለሁና ከአብርሃም ከነቢያት ሁሉ በፊት ቀድመህ ገነት ግባ ተባለ። የእግዚአብሔር መሐሪነት አይሰማም። አመንዝራዎች፣ ደም አፍሳሾች፣ ወንጀለኞች ይማራሉ የማይባሉት ኃጢአተኞች ሳይታሰብ ይማራሉ። ደግሞ የኔ አይነቱ ደግሞ ሲመጻደቅ ቀልጦ ሊቀር ይችላል። ያም ሆነ ይህ የገነት በር ሲከፈት ቀድሞ የገባው ፈያታዊ ዘየማን ይሁን እንጂ በሲኦል የነበሩ ነቢያት፣ በሲኦል የነበሩ ነፍሳት በሙሉ ምሕረት አገኙና ወደ ገነት ተሸጋገሩ። የክርስቶስ አስታራቂነት ይህ ሰውና እግዚአብሔር ታረቁ። ሰውና እግዚአብሔር በክርስቶስ ደም ታርቀው ወደ ቀደመ ቦታቸው ወደ ገነት ገቡ። ከክርስቶስ ደም መፍሰስ በኋላ ግን ከእግዚአብሔር ጋር መታረቅ የሚችሉ፣ የገነትን ዕድል ማግኘት የሚችሉ፣ የዘላለም ሕይወትን የሚያገኙ ሰዎችና ይህን የዘላለም ሕይወት ለማግኘት የሚችሉ በክርስቶስ ሲያምኑ፣ በክርስቶስ ሲያምኑ። ትከታተሉኛላችሁ? ብዙ ሰዎች ዛሬ እግዚአብሔርን ያምናሉ፣ የተለያየ ሰጥተው ኢየሱስ ክርስቶስን ግን አይቀበሉትም። አንዱ ፈላስፋ ይለዋል፣ አንዱ ነቢይ ነው ይለዋል፣ አንዱ ፍጡር ነው ይለዋል። አልተቀበሉትም። በተለይ አይሁድ የምናውቀው የድግር ጠራቢው የእንጨት ጠራቢ የዮሴፍ ልጅ ሲሆን እንዴት አምላክ ነኝ ይለናል? እንዴት ፈጣሪ ነኝ ይለናል? ሐሳዊ ነው፣ አሳሳች ነው፣ አንቀበልም ብለውት ነበረ። ያኔ ጌታ ወደ አብ ለመግባት ከፈለጋችሁ በሩ እኔ ነኝ። ምክንያቱም እስራኤል አብን ያውቃሉ፣ ወልድን ግን አልተቀበሉም። ስለዚህ ወደ አብ ለመግባት በሩ እኔ ነኝ፣ በእኔ እመኑ። በእኔ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ዛሬ አብን ቢያምን አንድ ሰው መንፈስ ቅዱስን ቢያምን በወልድ በኩል ካልሄደ የወልድን ሰው መሆንና የወልድን ሰው ሆኖ ዓለምን በደሙ መፍሰስ ማዳኑን ካላመነ አንድ ሰው አይድንም። ለዚህ ነው አስታራቂ የተባለው። ዛሬ አብን ብቻ ቢያምን ብያቸዋለሁ አይድንም። ወንጌል እንደሚለው መንፈስ ቅዱስንም ጨምሮ ቢያምን አይድንም። ወልድን ማመን አለበት። የወልድን ሰው መሆን ማመን አለበት። በወልድ ደም መፍሰስ ድኛለሁ ማለት አለበት። እንዲህ ካመነ ከአብ ጋርም ይታረቃል፣ ከመንፈስ ቅዱስ ጋርም ይታረቃል፣ ከራሱ ከወልድ ጋርም ይታረቃል። ስለዚህ የክርስቶስ አስታራቂነትና አማላጅነት ዛሬ አስታራቂ ነው ስንል እሱን በማመናችን አብን ስለምናገኝ፣ እሱን በማመናችን መንፈስ ቅዱስን ስለምናገኝ፣ እሱን በማመናችን የዘላለም ሕይወትን ስለምናገኝ፣ ኃጢአታችን ስለሚወገድ ዛሬም ቢሆን አምነን የተጠመቅን ክርስቲያኖች ከባህር አሸዋ ከሰማይ ከዋክብት ይልቅ ኃጢአትን እንሰራለን። ያ ኃጢአት ከእግዚአብሔር ጋር ያጣላናል። ያ ኃጢአት ተወግዶ ከእግዚአብሔር ጋር እንድንታረቅ፣ ሁለተኛ ከእግዚአብሔር ጋር እንድንታረቅ ምን ያስፈልገናል? ንገሩኝ። ምን ያስፈልገናል? ምን ያስፈልገናል? ንስሐ። ከንስሐ በኋላ የኃጢአት ስርየት እግዚአብሔር ባርክልኝ። ሥጋ ወደሙ ይሄ ነው። ሥጋ ወደሙ፣ ስለ ሥጋ ወደሙ ስንማር ኃጢአትን እንዴት እንደሚያስተሰርይ ኢየሱስ ክርስቶስ በሥጋ ወደሙ በኩል ሆኖ እናውቃለን፣ ያን ጊዜ እንረዳለን። በስጋውና በደሙ ነው ዛሬ ከእግዚአብሔር ጋር ተጣልተን የነበርነው ሰዎች የምንታረቅ። ያ ስጋና ደም የማን ነው? የአብ ነው? የአብ ነው ወይ? አይደለም። የመንፈስ ቅዱስ ነው? አይደለም። የማን ነው? የወልድ የአምላካችን የኢየሱስ ክርስቶስ ነው። ያን ስጋና ደም ስንበላ ንስሐ ስንገባ በኃጢአታችን ተናዘን በአምላካችን በኢየሱስ ክርስቶስ ስም ኃጢአታችሁ የተፈታ ይሁን ብለው ካህኑ የክርስቶስን ስም በመጥራት ሲጸልዩልን ከዚያ ቅዱስ ቁርባኑን ስንቀበል ኃጢአታችን በክርስቶስ ይሰረያል። ከዚያ ከአብ ከመንፈስ ቅዱስ ከራሱ ከኢየሱስ ክርስቶስ ጋር እንታረቃለን። ይሄ ነው የክርስቶስ አስታራቂነት። እሱን አምነን በመዳናችን በእሱ የኃጢአት ስርየትን ማግኘታችንና በእሱ በኩል ከአብ ከመንፈስ ቅዱስ ከራሱ ጋር መገናኘታችን እንጂ ዛሬ እንደው አባቴ ወይ እባክህ ይቅር በላቸው እያለ እንደቀድሞ ከመስቀል በፊት እንደተጨነቀው እየተጨነቀ እያለቀሰ ዛሬም ቢሆን ስለኛ እየቃተተ ይኖራል ማለት አይደለም። ይሄማ ከሆነ ፈጣሪነቱ የት ላይ ነው? እሱማ እንደማያማልድ ራሱ ተናገረ። ወጣቶች አስተውሉ። አምላካችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው ስለ ስንት ነገር ነው ብያለሁ ባለፈው። ስለ ስንት ነገር ነው የመጣው? ንገሩኝ። ስለ ስንት ነገሮች ነው የመጣው? ስለ ሁለት። እግዚአብሔር ባርክልኝ። ስለምንና ስለምን?
አርአያ ለመሆን ምሳሌ ለመሆንና
እግዚአብሔር ባርክ። አንደኛው ቅዱሳን ማድረግ የሚገባቸውን እኛም ማድረግ የሚገባንን እሱ ሰርቶ ለማሳየት፣ ሁለተኛው ግን ራሱን መስዋዕት አድርጎ እኛን ሊያድን። ስለዚህ አርአያና ምሳሌ ሆኖ ለቅዱሳን ካሳያቸው ነገሮች አንዱ አማላጅነት ነው። አማላጅነት ነው። ወደ እግዚአብሔር ማማለድ እንዴት እንደሆነ ሐዋርያትን ምክንያት አድርጎ እሱ ራሱ አሳይቷል። ትከታተሉኛላችሁ? ካደረጋቸው ካሳያቸው ምሳሌዎች አንዱ አማላጅነት ነው። ያን የአማላጅነት ምሳሌነት ከጨረሰ በኋላ ግን እንዲህ ብሏል ጌታችን ራሱ የዮሐንስ ወንጌል ምዕራፍ 16 ቁጥር 25 እስከ 29 ያለውን የእግዚአብሔር ቃል አነብላችሁና እሱ ራሱ ያሳርፈናል። ክርስቶስ ራሱ ዛሬ ከሞት ከዕርገት በኋላ እንደ ድሮው እያለቀሰ ወደ አብ የሚያንጋጥጥ እንዳልሆነ እሱ ራሱ አረጋግጦልናል። እስካሁን የተነጋገርንባቸው ነገሮች ሁሉ እንዲያው ለመወያየት ነው። ማሰሪያው የሱ ቃል ነው። እንዲህ ይላል፣ ይህን በምሳሌ ነግሬያችሁ፣ ነገር ግን ስለ አብ ለእናንተ በግልጽ የምናገርበት እንጂ ከዚያ ወዲያ በምሳሌ የማልናገርበት ሰዓት ይመጣል። በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም። ተከታተላችሁ? እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም። ከእንግዲህ ወዲህ ስለ እናንተ አብን አልለምንም። የምሳሌነት ትምህርቴን ፈጽሜያለሁ። ተከታተላችሁ? በዚያን ቀን በስሜ ትለምናላችሁ። በስሙ መለመን እንችላለን። ኢየሱስ ክርስቶስ ግን አማልደን ማለት አንችልም። ማን ነው ተማላጅ? ፈጣሪ ነው አይደለም? ኢየሱስ ክርስቶስ ፈጣሪ ወደ ፈጣሪ ያማልዳል እንዴ? ወይስ ትልቅና ትንሽ ፈጣሪዎች አሉ ማለት ነው? እንዲያ እንዳይባል ፈጣሪ አንድ ነው ይላል መጽሐፍ ቅዱስ። በስሙ መለመን እንችላለን። በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን ከእንግዲህ ወዲህ የምለምን አይምሰላችሁ። ጨረስኩ። ከአብ ወጥቼ ወደ ዓለም መጥቻለሁ፣ ደግሞ ዓለምን እተወዋለሁ፣ ወደ አብም እሄዳለሁ። ከእንግዲህ ስለ እናንተ አልለምንም። ካሁን በኋላ የሚለምኑ ማርልን ይቅር በልልን ብለው ወደ መድኃኔ ዓለም ወደ ኢየሱስ ክርስቶስ የሚለምኑ ቅዱሳን ናቸው። እኔ ለእናንተ እናንተ ለእኔ ነን ዛሬ። እሱማ የተዋረዱ ስራውን ጨርሶልን ከሱ ውጪ ምንም መሆን አንችልም። ከእንግዲህ ወዲህ ስለ እናንተ አልለምንም ብሏል። የተዋረዶ ዘመኑ ጨርሷል። በል እስቲ የቅዱሳንን አስታራቂነት፣ የቅዱሳንን አማላጅነት፣ የድንግል ማርያምን አማላጅነት አምጣልን፣ መረጃውን ስጠን በሉኝ። በቀጥታ ወደዚያ እንሄዳለን። አሁን በቀጥታ ቅዱሳን በተሰጣቸው ጸጋ ወደ አምላካችን ኢየሱስ ክርስቶስ እንድንቀርብ በጸሎታቸው የሚረዱን የሚያስታርቁን እንደሆኑ በቀጥታ ብሉይ ኪዳንን በመተው ስለ ቅዱሳን አማላጅነት በሌላ ጊዜ ስንማር በሰፊው እናያለን በማለት ሁለት መረጃዎችን የአዲስ ኪዳን ሁለት መረጃዎችን ብቻ ሰጣቸዋለሁ ባጭሩ። ሁለተኛ ቆሮንቶስ ምዕራፍ 5፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 እስከ 21 ያለውን የእግዚአብሔር ቃል በቅድሚያ አነባለሁ። ስለዚህ ይላል፣ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን፣ በክርስቶስ ከራሱ ጋር ያስታረቀን ማን ነው? በክርስቶስ ከራሱ ጋር የታረቀን ማን ነው? እግዚአብሔር አብ። በክርስቶስ ከራሱ ጋር ያስታረቀን እያለ የሚናገረው ማን ነው? ቅዱስ ጳውሎስ። በክርስቶስ ከራሱ ጋር ያስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው ይላል ቅዱስ ጳውሎስ። የማስታረቅም አገልግሎት ከሰጠን፣ የማስታረቅ አገልግሎት ተሰጠን ይላል። ግን እንደ ክርስቶስ ያለ አስታራቂነት አይደለም። ይሄን ነው በሁለት ከፍለን ማየት አለብን ያልኳችሁ። የነ ቅዱስ ጳውሎስ የእመቤታችን አስታራቂነት ወደ ክርስቶስ ቅረቡ ነው። የክርስቶስ አስታራቂነት እሱን በማመን መዳን ነው። እሱ ሳይታመን ምንም የሚገኝ ነገር የለም። ስለዚህ ሁሉም አዲስ ሆኗል። ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር አስታረቀ፣ በደላቸውንም ይቅር አላቸው፣ በእኛም የማስታረቅ ቃል ኪዳን አኖረ። በእኛም የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን። ማነው እንደሚል ጳውሎስ? ማነው እንደሚል? ቅዱስ ጳውሎስ። አስታራቂዎች ነን፣ ስልጣኑን ሰጥቶናል። እግዚአብሔር በእኛ ይማለዳል ስላችሁ እንደ ክርስቶስ ሆነው ቅዱስ ጳውሎስን ያመነ ይድናል ማለት አይደለም። ቅዱስ ጳውሎስ የቅዱስ ጳውሎስ አስታራቂነት እባክህ ጌታችን ኢየሱስ ክርስቶስ ሆይ እነዚህን ሰዎች ይቅር በላቸው፣ ራራላቸው፣ ጥራቸው፣ እዘንላቸው፣ አንተን አምነው ይዳኑ፣ በኃጢአታቸው ይናዘዙ። ይሄ ነው የቅዱስ ጳውሎስ አስታራቂነት። ይገርማቸዋል። አንድ ነገር ላስታውሳችሁ እፈልጋለሁ። አንድ አዲስ የታተመ መጽሐፍ ቅዱስ አሁን ቅርብ ጊዜ የታተመ አይታችኋል? በኢትዮጵያ ምድር ተነስንሷል። እነሱ እንደፈልጋቸው በየዘመናቱ በትርጉማቸው ሊለውጡን ፈልገዋል። ይህ መጽሐፍ ቅዱስ የጻፉት ራሳቸው ናቸው። እነሱ በጻፉት በዚሁ በራሳቸው መጽሐፍ ቅዱስ ስለ አማላጅነት፣ ስለ አስታራቂነት ተናገረ፣ ስለ ቅዱሳን። አሁን እንዲህ እያለ ሲናገርባቸው ጊዜ በትርጉም ይችን አማላጅነት የምትለዋን ቃል ለመቀየር አማላጅነት የምትለዋ እንዳትኖር የተጠቀሙባት ላስታውሳችሁ አስታውሳለሁ። በቃ ይሄ አሁን ያነበብኩላችሁ እንግዲህ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን ምትላለች። እግዚአብሔር በእኛ በኩል ዓለምን ስለሚጠራ ይላል መጽሐፍ፣ እኛ የክርስቶስ አምባሳደሮች ነን ይላል። አይታችሁታል? አሁን የተጻፈው አዲስ ኪዳን እኛ የክርስቶስ አምባሳደሮች ነን። እግዚአብሔር ያሳያል። አንደኛ ይህ መጽሐፍ ቅዱስ ከሌላ ቋንቋ ወደ አማርኛ ነው የተተረጎመው። አምባሳደር ምን ልታደርግ ገባች? ደግሞ አምባሳደር ምን ኢትዮጵያውያን ምን ያውቁታል? ምን እንደሆነ ትርጉሙ የከተማ ሰዎች ካልሆነ በቀር ገጠር ቄስ እንደኔ ያለው አውቀው አምባሳደር የምትለዋን ቃል ያስገቡ ለምን ነው? አማላጅ የምትለዋን ነገር ለማጥፋት ቀስ በቀስ ብዙ ቦታዎችን ተመለከቱ። እኛ ለመከራከሪያ የምንጠቀምባቸው ራሳቸው የጻፉት እንደገና ቀይረውታል። እንግዲህ እግዚአብሔር ይቅር ይበላቸው ከማለት ነው። ይህን ያህል ከቅዱሳን ጋር ውጊያ ምን ያደርጋል? ይሄ በረከት ማጣት ነው። ያም ሆነ ባጭሩ እዚህ ላይ እንደምናየው ቅዱስ ጳውሎስ እኛ አስታራቂዎች ነን ብሏል፣ አማላጆች ነን ብሏል። እንደገና መጽሐፍ ቅዱስ ደግሞ ክርስቶስን አስታራቂ ብሎታል፣ አማላጅ ብሎታል። ይሄን በሁለት መለየት፣ በሁለት ካለየ ነው በጣም እንዳካም ይምታታብናል። እንደነሱ ምንለውን አናውቅም። ይህን ካለ በኋላ ምን አለ ቅዱስ ጳውሎስ ለጢሞቴዎስና ለሌሎች ክርስቲያኖች ምልጃን በተመለከተ ሲጽፍ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ ምን አለ? እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ቅዱስ ጳውሎስ አገርን የሚያበላሹ መሪዎች ስለሆኑ ስጋውያንም መንፈሳውያንም መሪዎች አገርን ቤተክርስቲያንን የሚያበላሹ ሰዎች ከእግዚአብሔር ጋር እንዲጣሉ የሚያደርጉ መሪዎች ስለሆኑ አእምሯቸውን ሰይጣን ተቆጣጥሮ ዓለምን እንዳያበላሽ መጀመሪያ ስለ መሪዎች ጸልዩ፣ ስለ ነገስታቱም፣ ስለ መኳንንቱም፣ ስለ መንፈሳውያንም የሃይማኖት አባቶች ጸልዩ፣ ማልዱ። ማስተዋል ስጣቸው፣ አንተን መፍራት ስጣቸው፣ የምትፈርድባቸው መሆኑን ይወቁ፣ ስልጣን ኃላፊ መሆኑን እንዲረዱ ማስተዋሉን ስጣቸው፣ ጸጋን አብዛላቸው ብላችሁ ማልዱ። መሪዎች ከተበላሹ ነገር ተበላሸ። እንደነ ሙሴ ያሉ መሪዎች እንዲኖሩ ትዝ ይላችኋል። ብዙ ጊዜ እስራኤል እግዚአብሔርን በደሉት። እግዚአብሔርም ተማረረና አንድ ቀን ምን አለ? ሙሴ ተወኝ፣ እዚያ ዘጸአት 32 ወደ መጨረሻው አካባቢ ተመልክታችሁ እንደሆነ ተወኝ ሙሴ፣ አንተን በሌላ ሕዝብ ላይ እሾምሃለሁ፣ እስራኤልን ከዚህ ምድር ልደመስሳቸው ነኝ፣ በአንተ በኩል ቅር አይበል፣ በሌላ ሕዝብ ላይ እሾምሃለሁ ባለው ጊዜ ሙሴ ምንድን ነው ያለ? እኔንስ ተወኝ፣ ስለ ቀደሙት አባቶቻችን ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ ብለህ ማርልኝ። ያለዚያ እነሱ የሚጠፉ ከሆነ ወገኖቼ ጠፍተው ሕዝቤ ጠፍተው እኔ በሌላ ሕዝብ ላይ ተሹሜ መኖር አልፈልግም። መጀመሪያ በሕይወት መጽሐፍ እኔን ደምስሰኝ። ይቅር አለለት እግዚአብሔር። ከሕዝቤ በፊት እኔ ልጥፋ የሚሉ መሪዎች እንዲገኙ፣ እንዲህ የሚሉ መሪዎች እንዲገኙ ካልማለድን እኛ ይኸው እንደምናየው ሕዝቡን ሲያስለቅሱ ታሪክ ሲያበላሹ ይኸው እንግዲህ አንዳችን ስንሰደድ አንዳችን እዚያ ሆነን ወንድም ወንድሙን ሲገድል ይሄን ነው የምናገኘው ውጤት። ስለዚህ እንዳይሆን የሚለው ቅዱስ ጳውሎስ ማልዱ አስጋችሁ ስለእነሱ ጸልዩ። ቀጥታ ወደ ጌታ ይጸልዩ አይደለም ያለ። ለዚህም ፓስተሮች ያሳምሩታል። እኔ ፓስተር ስል እኔ እንግዲህ ስላየሁ ነው። እኔ እንጃ ሁላችሁ ታውቁት እንደሆነ አታውቁት እንደሆነ አላውቅም። ቄስ ምን ያሳፍራል? የሀገራችን ቋንቋ ቄስ ላለመባል የኛ ሀገር ልጆች አሜሪካን፣ አውሮፓ ምን ሄደው ፓስተር፣ ዲያቆን የነበረው ዲያቆን የሚለው ስም ይሄ አያስፈልግም ፓስተር። እነሱ ራሳቸው ሲያስተምሩ ቆይተው እንዲጸለይላችሁ የምትፈልጉ ወደኛ ነው አይሉም እንዴ? ለምን ሸክም የከበደባችሁ ሁሉ ወደ እኔ ኑ ነው ያለ። ለምን ወደ ጌታ ቅረቡ አይሉም እነሱ? ለምን በእኛ በኩል ጌታ ይምራቸዋል ብለው ለማማለድ እጃቸውን ጭነው ይቅር በላቸው ብለው ለምን ይጸልያሉ? ጥሩ ነው ጸሎታቸው፣ ይሄ መጽሐፍ ቅዱሳዊ ነው፣ ይቀጥሉበት። እኛም አንዱ ለአንዱ ይጸልይ። የክርስትና ሕይወት መለኪያው አንዱ ለአንዱ መማለድ፣ ስለ ራሱ ረሃብ አይደለም፣ ስለ ሌላው ወንድሙ ነው ክርስቲያን የሚያስበው። እና አንዳችን ለአንዳችን እንድንማልድ እኛ በኃጢአት የምንሸነፍ ስለሆነ ሁልጊዜ ራሳችን የምናመልክ ስለሆነ ቅዱሳን ግን ሁል ጊዜ ስለኛ ይማልዳል። ቅዱስ ጳውሎስ ይሄን ተናግሯል። እና ቅዱስ ጳውሎስ በተናገረው መሰረት ጌታችን ስልጣኑን በሰጣቸው መሰረት ይማልዱልናል፣ ይጸልዩልናል። እና ድንግል ማርያምማ ቅዱስ ጳውሎስ አስታራቂ ሆነው ከተገኘ፣ ሐዋርያት አስታራቂዎች ነው ከተገኙ፣ የመለኮት እናት ድንግል ማርያምማ የቱን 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 ያህል እናንተ እንዲያው ፍጡር ስለሆነች ሰው ስለሆነች ነው እንጂ እኮ የእሷን ክብር እኮ ስናስበው እንኳን እሷን ለመንቀፍ ለማመስገን እንኳን መንፈስ ቅዱስ ካልፈቀደልን አንችልም። ወይ እንደ ሰዎቹ ክርስቶስን ፍጡር ነው እንበለው፣ ፈጣሪ ነው ብለው የሚያምኑት ከሆነ ግን የሰማይና የምድር ጌታ እሱን እንዴት ቻለችው? እሱ የሚያቃጥል እሳት ነው። እሱ መለኮት ነው። ግርማውም አይቻልም፣ ነጸብራቁም አይደፈርም። እንዴት ቻለችው? እሷም እኮ ይሄን ብላ ነበረ፣ ይሄን ብላ ነበረ በሉቃስ ወንጌል ምዕራፍ 1 ውስጥ እነሆ ትውልድ ሁሉ ከዛሬ ጀምሮ ብፅዕት ይሉኛል፣ እነሆ ትውልድ ሁሉ ከዛሬ ጀምሮ ብፅዕት ይሉኛል፣ ያመሰግኑኛል። አምላክን እንዴት ቻለችው? እንዴት የአምላክ እናት ተባለች? እንዴት አይነት ግርምት ሴት ናት! እንዴት የምትደነቅ ናት ይሉኛል። በዚህ መሰረት ኢትዮጵያውያን አባቶቻችን እመቤታችንን አረ በማን እናመሳስልሽ? በመኑ በአምሳለ መኑ እናስተማስለኪ? በሙሴ ታቦት እናመሳስልሽ? እንዴት አድርገን እንዴ? በጽላቱ እናመሳስልሽ ትበልጫለሽ። ህብስቱ በውስጡ በነበረው በቤተ መቅደሱ በመሶበ ወርቁ፣ አንቲ ውእቱ መሶበ ወርቅ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማይ፣ ከሰማይ የወረደ እንጀራ እኔ ነኝ አለ ኢየሱስ ክርስቶስ። በውስጡ የተቀመጠባት መሶብ እንበልሽ እሱም ያንሳል። ፍሙ የተቀመጠበት ጽንሐውን እንበልሽ ፍሙ ኢየሱስ ክርስቶስ ነውና እሱም ያንሳል። እንዴ ያለ ሳይተክሏት ውሃ ሳያጠጧት ያለመለመችውን የአሮንን በትር እንበልሽ እሱም ያንሳል። የሰሎሞን አክሊል እንበልሽ እሱም ያንሳል። በመኑ በአምሳለ መኑ ናስተመስለኪ? እኛ በማንም አንቺን አናመሳስልም። መለኮትን ለተሸከመው ጀርባሽ ምስጋና ይገባል እሱ። ሰላም እብል ለኵርናዕኪ እዌድሶ ለእሳተ መለኮት በላዒ አምጣነ ኮነ ትርአሱ። ይህን ክንድሽን ራሱን አመሰግነዋለሁ። ለምን? የሚያቃጥል እሳት ኢየሱስ ክርስቶስን አንተርሷልና። የወላዲተ አምላክ የድንግል ማርያምን እጅ ተንተርሶ ተኝቶ መለኮት። እኔ ምን ልንገራችሁ? እኔ እሷን በምንና በምን እንዳመሳሰሏት የኢትዮጵያ ቅዱሳት መጽሐፍት አዋልድ ይመስክሩ። ወላዲተ አምላክን ማመስገንና ታሪኳን ማግነን ኃጢአት አልነበረም። ግን ድንግል ማርያምን በመጥራታችን ኃጢአተኞች ሆን። እግዚአብሔር ያሳያችሁ። ወንጀለኞች ሆን። መንፈስ ቅዱስ ያለበት ጉባኤ እኮ በቅድሚያ ድንግል ማርያምን ነው የሚጠራ። ትዝ ይላችኋል። ቅድስት ኤልሳቤጥ በመንፈስ ቅዱስ በተሞላች ጊዜ ምንድን ነው ያለች? የሉቃስ ወንጌል ምዕራፍ 1 ውስጥ የጌታዬ እናቱ ወደ አንቺ እመጣ ዘንድ ማለት ወደ እኔ ትመጪ ዘንድ አንቺ እንዴት ይሆንልኛል? እኔ እንግዲህ አክስቷ ናት፣ ሽማግሌ ናት፣ አሮጊት ናት። እመቤታችን ገና ልጅ ናት፣ መሄድ የሚገባት እሷ ናት። ክብሯን ስታይ እኔው አሮጊቱ እስከ ምርኩዜ ተጎትቼ ወደ አንቺ ልምጣ እንጂ አንቺ እንዴት ወደ እኔ ትመጫለሽ? አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ። ቅዱስ ገብርኤል የተባረክሽ ነሽ፣ ከሴቶች የተለየሽ ነሽ፣ ብፅዕት ነሽ፣ ክብርት ነሽ ያላትን ነቢያት ንዕድ ነሽ፣ ቅድስት ነሽ፣ ንዕድ ነሽ፣ ልዕልት ነሽ፣ ስብሕት ነሽ፣ ቅድስት ነሽ፣ የመለኮት እናት ብለው ያመሰግኗትን። አረ እናንተ አልኳችሁ እኮ እንኳን ለመንቀፍ ለማመስገን እንኳን መንፈስ ቅዱስ ካልፈቀደልን አንችልም። ስለዚህ እንዲያው ቢያንስ ቢያንስ ከቅዱስ ጳውሎስ አነሰች ለመለመን ለማስታረቅ እንዲህ ስንላቸው መጽሐፍ ቅዱስ እሷን አውግዟታል። ምን ብለው? የዮሐንስ ወንጌል ምዕራፍ 2ን ይጠቅሳሉ። የዮሐንስ ወንጌል ምዕራፍ 2 ታስታውሳላችሁ? የገሊላው ሰርግ ይልቅ ወደፊት ሰርግ ያሰባችሁ የጋብቻን ስርዓት ለመፈጸም የተዘጋጃችሁ ካላችሁ በድንግል ማርያም አማላጅነት ተማጸኑ። ድንግል ማርያምን በረድኤት ጥሯት። ደቀ መዛሙርቱንም ሐዋርያትንም እሷ የተገኘችበት ሰርግና ትዳር አያፍርም፣ እንደተቃና ይኖራል። እና ከአንድ ሰርግ ተጠርታ ያደረገችው ሳያስተውሉ በቀጥታ ጥሬ ቃል ይዘው ሳይተረጉሙ እሷ እንደማታማልድ መጽሐፍ ቅዱስ ይናገራል ይላሉ። የዮሐንስ ወንጌል ምዕራፍ 2 ቁጥር 1 ጀምሮ አነበዋለሁ። በሦስተኛውም ቀን በገሊላ ቃና ሰርግ ነበረ። የኢየሱስም እናት በዚያ ነበረች ተጠርታ። ኢየሱስም ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው ሄዳ። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜዬ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም ሁለት ወይም ሦስት እንስራ ይይዙ ነበር። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስከ አፋቸውም ሞሏቸው። አሁን ቀድታችሁ ለአሳዳሪው ስጡት አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቁም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪውም ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩ በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስ ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ።
ታላቅ ሰርግ ነው። እነዚህ ሙሽሮች ወዳጅ ዘመዱ፣ ባዕድ ዘመዱ፣ ወዳጅ ጠላቱ ይወዳቸዋል። ብዙ ሰው መጥቷል። የወይን ጠጁ አቋርጦ አለቀ። እስኪ ወጣቶች ተናገሩ። ብዙ ሰው ጠርታችሁ ግብዣው አቋርጦ መጠጡም ምግቡም ቢያቋርጥና አሳላፊዎች አለቀ እኮ መጠጡ ምግቡ ቢሏችሁ ደስ ይላችኋል? ደስ ይላችኋል? አያሳፍርም? በተለይ እናት የቱን ያህል በጣም ያሳፍራል። አቋርጦ ወይን ጠጁ ምግቡም አለቀ። አፈሩ። እንዳፈሩ አየችና የችግራችን ተካፋይ ወላዲተ አምላክ የወይን ጠጅ እኮ የላቸውም አለቀባቸው። አንቺ ሴት ከአንቺ ጋር ምን አለኝ? እችን ያዙ። ከአንቺ ጋር ምን አለኝ የምትለዋን ይዞ አንቺ ሴት ከአንቺ ጋር ምን አለኝ? ከአንቺ ጋር ምን ቂም በቀል አለኝ? ምን ነገር አለኝ? ያልሽኝን የምትይኝን ሁሉ ላደርግ ፈቃደኛ ነኝ። እናትህንና አባትህን አክብር ያልክ ከራስህ ፈቃድ የእናትህን ፈቃድ አስቀድም ያልኩህ እኔ አድርገው ነበር፣ ግን ጊዜ ገና ነው። አያችሁ፣ ክርስቶስ ስራውን የሚሰራበት በፕሮግራም ነው። ጊዜ ጊዜ አለ። ጊዜው ሳይደርስ ደቂቃዋም ሳትደርስ አያደርገውም። አታልፍም፣ አይጨመርባትም። ስለዚህ ጊዜ ገና ነው አለች። አይ ይሄ ምን ጊዜ ነው? ከራስህ ፈቃድ የእናትህ ፈቃድ ያስቀድመሃል። አሳላፊዎችን ነው ሂዱ የሚላችሁን አድርጉ አለቻቸው። ደፍራ ምን እንደሚላቸው ታውቅ ነበር። ምን እንታዘዝ አሉ አሳላፊዎችን። ምን አላችሁ? ዕቃ አላችሁ? አዎ። ምን? 6 የድንጋይ ጋን ውሃ ሙሉባቸው። ውሃን ተሞሉ ጋኖቹ። ወዲያውኑ ኬሚካል አልጨመርም። ሄዶ የሰራው ነገር የለም። በቃሉ ብቻ የወይን ጠጅ አደረገው፣ ወይን አደረገው። ውሃውን ቢቀዳ የማያልቅ፣ አይ ወይ ነው የማይባል፣ ቢጠጣ የማያሰክር ሕይወት ጣፋጭ ወይን አደረገው። ማሰሪያው የእመቤታችን ጥያቄዋ ተመልሶላታል አልተመለሰላትም? ልመናዋ ተሳክቷል አልተሳካም? የእሷን ልመና ባይቀበልማ ዞር በይ። አሁን እነሱ የሚወስዷት ምንድነው? አንቺ ሴት ከአንቺ ጋር ምን አለኝ ምትላለች። ወጣቶች አንደኛ ነገሥት ምዕራፍ 18 ቁጥር 17 ያዙልኝ። ምዕራፍ 17 ቁጥር 18 ወይም ምዕራፍ 18 ቁጥር 17 አዛውራችሁ ይሁን። ኤልያስ ወደ አንዲት መበለት ሴት ይሄዳል። አንድ ልጅ ብቻ ነበራት ያቺ ሴት። ከእሷ ቤት ምግብ እንደሚያገኝ ተልኮ ይሄዳል። እሱ ሲገባ ወዲያውኑ ልጁ ይሞታል። ሰይጣን ክፉ ለፈተና ልጁ ይሞታል። እናቲቱ ምን አለች? የእግዚአብሔር ሰው ኤልያስ ሆይ ካንተ ጋር ምን አለኝ? ልጄን ትገድል ዘንድ መጣህ እንዴ? ካንተ ጋር ምን አለኝ? አንተ ስትመጣ ልጄ ሞተ። አምጪው አለ። ጸለየላት፣ ልጁ ዳነ። ይሄ የእስራኤል የቋንቋ ስልት ነው። የእግዚአብሔር ሰው ኤልያስ ሆይ ካንተ ጋር ምን አለኝ ስትል የእግዚአብሔር ነብያችን ሴት ካንተ ጋር ምን ግንኙነት አለኝ? አንተ እንዲህ እኔ እንዲህ ምን ልታደርግ መጣህብኝ ማለት አይደለም። የእግዚአብሔር ሰው ኤልያስ ሆይ ካንተ ጋር ምን አለኝ? አንተ እንደገባህ ልጄ ሞተብኝ ስትል ምን ቅራኔ አለ በመካከላችን? ምን አስቀይሜሃለሁ? እንደገባህ ልጄ ሞተብኝ ለምንድን ነው አለችው። ወዲያው ጸልየው አዳናላት። ዋናው ካንተ ጋር ምን አለኝ ያለችው ምን እንከን አለ በመካከላችን፣ ምን ቅራኔ አለኝ ለማለት ፈልጋለሁ። ጌታ የተወለደው በዚች ምድር ይህች ሴት በተናገረችበት ምድር የሚናገረው በእስራኤል ቋንቋና ባህል ነው የሚሰራው የሚናገረው። ስለዚህ እመቤታችንን ሲያነጋግራት ወይን ጠጅ እኮ አለቀባቸው እንዴት ነው ስትለው፣ አንቺ ሴት ከአንቺ ጋር ምን አለኝ ጊዜ እኮ ገና አልደረሰ ሆኖ ነው ሲል፣ ዞር በይ ከአንቺ ጋር ምን አለኝ ማለት ነው። ትከታተሉኛላችሁ? እንዲያው ስታስቡት እናትና አባቱን የሰደበ ይሙት ያለ አምላክ፣ ዝቅ ብሎ የሐዋርያትን እግር ያጠበ እርስ በርሳችሁ ተከባበሩ ያለ አምላክ፣ አባቶቻችሁን እናቶቻችሁን አክብሩ ያለ አምላክ፣ ከራሳችሁ ፈቃድ ይልቅ የወላጆቻችሁን የታላላቆቻችሁን የእናቶቻችሁን ፈቃድ አስቀድሙ ያለ ፈጣሪ ኢየሱስ ክርስቶስ እንደው ድንግል ማርያምን አንቺ ሴት ዞር በይ ብሎ እናቱን የሚገላመጥ ይመስላችኋል?
ይህማ ከሆነ እናታቸውን የሚገላምጡ ዱርዬዎች ልጆች ምን በደል አለባቸው? ክርስቶስ አርአያ ሆኖላቸው ሰው እንዴት የሚናገሩትን አለማወቅ አያሳዝናችሁ? ዞር በይ ብሏታል፣ ከአንቺ ጋር ምን አለኝ ብሏታል። አታማልድም። ጳውሎስ አስታራቂዎች ነን እያለ እንደው ከጳውሎስ አነሰች ወይስ እሷን ጠልቶ እነ ጳውሎስን ወዶ ነው? ኧረ እባካችሁ እናንተ እንዲያው እባካችሁ እንዲያው የዮሐንስ ወንጌል ምዕራፍ 19 ቁጥር 25 ጀምሮ ታስታውስ እንደሆነ በመስቀል ላይ ያለ ምንድን ነው ያለ? የሚወደውን ደቀ መዝሙር ዮሐንስን ጠራና እነኋት እናትህ፣ እሷንም ጠርቶ እነሆ ልጅሽ፣ በእሷ አማካኝነት እናታችሁ እነኋት ሲለን ነው ጌታ ኢየሱስ ክርስቶስ። እነሆ ልጆችሽ ስላት ነው። ዛሬም ድንግል ማርያም ስለኛ ችግር ታሳስባለች። ደካማዎች ናቸው። ደግሞ ምን ይላሉ? በእርግጥ በስጋ እስካለን ድረስ አንዳችን ለአንዳችን እናማልዳለን። ከሞትን በኋላ ግን ምንም አናውቅም። ይህ ደካማነት ወንጌሉን አለመቀበል ነው። ስለ አካለ ነፍስ ስንማር ወደፊት እናየዋለን። ክርስቲያን ቢሞት እንኳ በስጋው ነገር ግን በነፍሱ በሕይወቱ ለዘላለም ሕያው ነው። በእኔ የሚያምን ቢሞት እንኳ ሕያው ነው። ቅዱስ ጳውሎስ እኔ ወደ ጌታ ልሄድ እናፍቃለሁ ከእሱ ጋር ሊሆን ከክርስቶስ ጋር ያሉ ቅዱሳን በአካለ ነፍስ እስካሁን ድረስ ያሉ ሙታን አይባሉም፣ ነውር ነው። የእኛን ችግር ያውቃሉ፣ ነበሩበት ይህን ዓለም ስቃዩን ተረድተውታል። ስለኛ ያስባሉ፣ ይጸልያሉ። በሌላ ጊዜ ስለ አካለ ነፍስ በምንማርበት ትምህርታችን እናየዋለን። ዞሮ ዞሮ ግን ይህ ጥቅስ እመቤታችን አታማልድም ለማለት አንቺ ሴት ከአንቺ ጋር ምን አለኝ ዘወር በይ ብሏታል ብሎ አፍን ደፍሮ ሊናገሩት የሚገባ አይደለም። አንደኛ ጥያቄዋን መልሶላታል፣ ባይመልስላት ኖሮ አዎ። ሁለተኛ ጊዜ ገና ነው ነው ያለው። ጊዜው ሳይደርስ ስራ አይሰራም። ወጣት እንደውም ይህን ሐሳብ ተረድታችሁት እንደሆነ የእመቤታችንን አማላጅነት ልዩ የሚያደርገው አንድ ነገር አለ። ቅዱሳን መላእክት ያማልዳሉ። ባለፈው አንብቤላችኋለሁ መጽሐፍ ቅዱስን። ሌሎችም ቅዱሳን እንደሚያማልዱ አሁን ቅዱስ ጳውሎስ ነግሮናል። ነገር ግን እነሱ ስለኛ ሲጸልዩ እግዚአብሔር ያን ነገር ለኛ የሚያደርግበት ጊዜው ካልደረሰ ጊዜ ገና አልደረሰም ይላቸዋል። ስለዚህ ጊዜ አልደረሰም ካላቸው ፈቃድ ይሁን ብለው ዘወር ነው። እሱም ስትጸልዩ እንደ ፈቃድ ይሁን በሉ። ጊዜው ገና ነው ኢትዮጵያን የምምርበት ካለው ለቅዱስ ሚካኤል ቀይ ኋላ መዞር ነው፣ መከራከር አይችልም። እኔም ለእናንተ ብጸልይ ወደ ኢትዮጵያ የሚመልሳችሁ ጊዜው ገና ከሆነ ያን ተስፋ መጠበቅ ነው። እናንተም ለእኔ አንድን ነገር ብትጸልዩልኝ እኔ የምፈልገው ነገር ቢኖር መንፈሳዊ ነገር ጊዜው ገና ነው ለአባ ያን ነገር የምሰጥበት ካለ ቀይ ኋላ መዞር ነው። እናንተ መከራከር አትችሉ። ድንግል ማርያምን ግን ልዩ የሚያደርጋት የወይን ጠጅ አለቀባቸው ብላ የአማላጅነት ምስጢሯን በፊቱ ባቀረበች ጊዜ ጊዜ ገና ነው ተይኝ አላት። ጊዜ ገና ነው ሲላት ጊዜ ገና ከሆነማ ምን አደርጋለሁ ብላ አልሄደች። አሳላፊዎችን ኑ አለችና ሂዱ አለች፣ የሚላቸውን አድርጉ። ለምን እንደማይጨክንባት ታውቃለች። ጊዜ ገና ነው ብሎ ራሱ እየመሰከረ ጊዜው ሳይደርስ የቃና ዘገሊላን የሰርግ የስድስት ጋኖች ውሃ ወይን አደረገው። ያን ጊዜም ደቀ መዛሙርቱም ሕዝቡ ሁሉ አመኑ። ገና ያን ተአምር የሚያደርግበት ጊዜ ነበረው። ለወላዲተ አምላክ ለድንግል ማርያም ሲል አሳጠረው። የማቴዎስ ወንጌል ምዕራፍ 24 ስንመለከት ጌታ ሲመጣ ዓለም ልታልፍ ስትል ቀኖቹ አስደንጋጮች ናቸው፣ አስፈሪዎች ናቸው፣ ይህ ነው የማይባሉ አሰቃቂዎች ናቸው። እና ስለተመረጡት እነዚያን ቀኖች ባያሳጥር ኖሮ ሥጋ የለበሰ ሁሉ ባልዳነም ነበር ካለ በኋላ ነገር ግን እነዚያ የመከራ ቀናት ስለተመረጡት ሰዎች ያጥራሉ። ስለ ምርጦቹ ያጥራሉ። በምድር ላይ ከመረጣቸው ሰዎች የመጀመሪያ ወላዲተ አምላክ ድንግል ማርያም ናት። ስለ ወላዲተ አምላክ ስለ ድንግል ማርያም ብሎ የረዘመውን የመከራ ቀን ያሳጥራል። እስራኤል 430 ዘመን ሙሉ በግብፅ ተቀጠቀጡ። በባቢሎን 70 ዘመን ሙሉ ተቀጠቀጡ፣ ተሰደዱ በሰው ሀገር።
ይኸው እኛም 17 ዓመት ከዚያም በላይ ይኸው ገና እንዳዘንን ነን። እንደ እስራኤል 430 ዘመን አንችልም። ሁሉም ባህሉንም ያን ጊዜ ይረሳል። ከአሁኑ ቋንቋ እየተረሳ ነው። 70 ዓመትም አንችልም አይመስለኝም። ከምንችለው በላይ ፈተናን አይሰጥም። ግን ወላዲተ አምላክ ድንግል ማርያምን የምታፈቅር፣ የምታከብር፣ የምትማጸን አገር በመሆኗ ያ እኛን ይቅር የሚልበት ጊዜው ገና ቢሆንም ስለ ወላዲተ አምላክ ስለ ድንግል ማርያም ብለህ የመከራ ጊዜያችን አሳጥር ብንለው የሚሳነው ነገር የሌለ አምላክ የተበታተነውን አንድ ያደርጋል። በክፉ ዓይን የተያየነውን በመልካም ዓይን እንዲታይ ያደርጋል። ማየት ያለብን ይሄን ስለ ወላዲተ አምላክ ስለ ድንግል ማርያም ብለህ ካልነው አይጨክንም። ወዳጆቹን ከጠሩበት አይጨክንም። ይህን በተመለከተም ወዳጆቹ ሲጠሩበት እንደማይጨክን መጽሐፍ ቅዱስን በማንበብ በሌላ ጊዜ እንማራለን። ኢየሱስ ክርስቶስ ሁሉን ቻይ አምላክ ስድስቱን ጋኖች በውሃ ሙሉ አለ። ውሃውም ወደ ወይን ለወጠ። ዛሬም ሊለውጠን ዝግጁ ነው። እኛ ፈቃደኞች ከሆን ሰካራሞችን ሊለውጥ፣ ሌቦችን ሊለውጥ፣ አመንዝራዎችን ሊለውጥ፣ ቂም በቀል ከሆዳችን የማይጠፋውን ሊለውጠን፣ ጥሩ ሕይወት እንዲኖረን ሊያደርገን ፈቃዱ ነው። ስለዚህ እንለወጥ። ከሞት የምንነሳው በማን ኃይል ነው? በሱ ነው። ዛሬም የምንጠበቀው ዓለም የምትንቀሳቀሰው በሱ ነው። በሱ ያመነ የዘላለም ሕይወት አለው ይላል። ስለዚህ መጽሐፍ ቅዱስ እንደሚል ወንጌሉ እንደሚያበስረን ክርስቶስ ያለው የዘላለም ሕይወት አለው። ሁላችንም የዘላለም ሕይወትን አግኝተናል። በአገራችን በኢትዮጵያ ምድር በዛች የበረከት አገር ከ42 ጊዜ በላይ መጽሐፍ ቅዱስ በመሰከረላት አገር እጆቿን ወደ እግዚአብሔር ተዘረጋለች በተባለችው አገር በኦርቶዶክሳዊት ቤተ ክርስቲያን አምላካችን ኢየሱስ ክርስቶስን አግኝተነው ድነን ሌላ አንፈልግም። እንለወጥ። መለወጥ ማለት እኮ ስካርን ሰካራም የነበረ ሰው ስካርን ለመተው መታገል፣ ሌባ የነበረ ሰው ለመተው መታገል፣ አመንዝራ የነበረ ሰው ለመተው መታገል ምንድን ነው ትርፉ? ከሳቢ በሽታ መድኃኒት የሌለው በሽታን ማትረፍ ነው። ራስን ማጣት ነው። ምን አለ በቃል ኪዳን ሚስት በቃል ኪዳን ባል ቢጸና ምንድን ነው ውርደቱ? እንዴ የሰው ልጅ ፍላጎት እኮ ማቆሚያ የለውም። በአምላካችን በኢየሱስ ክርስቶስ ካልገታ ነው በቀር አንድ ሰው ሚሊየን ቢሊየን ሚስቶች ቢያገባ ማቆሚያ አይኖረው ፍላጎቱ። እሷም ቢሆን እንደዚሁ። በክርስቶስ የሆኑ ግን ያላቸው ይበቃቸዋል። ስለዚህ እንለወጥ፣ አንስከር። በሆነ ባልሆነው ስመ እግዚአብሔርን በከንቱ አንጥራ፣ ስመ ክርስቲያኖች አንሁን። ሰዎችም የሚቀልዱብን በዚህ ነው። ቄሶቻችሁ ሰካራም፣ እናንተው ሰካራም፣ ይኸው እምነቱ ትክክል ስላልሆነ ነው የሚሉን አይደል እንዴ? ቄሶች ሰካራሞች ናቸው፣ እናንተ ሰካራሞች ናቸው፣ ወደኛ ኑ ማለት ግን እኔ ልንገራችሁ፣ እኔ ሰውን መተቸት አልችልም እንጂ የኦርቶዶክስ ቤተክርስቲያን ቄሶችም ምዕመናንም ኃጢአተኞች ናቸው። እኛ ግን ጻድቃን ነን፣ ወደ እኛ ነው አይደለም? ጻድቃን ነን። ወንጌሉ እንደሚለን ደግሞ አንድ ሰው ራሱን ጻድቅ ሌላውን ኃጢአተኛ አድርጎ ራሱን ምሳሌ አድርጎ ኃጢአተኞች ወደ እኔ ኑ እኔ ጻድቅ ነኝ እንዲል አይልም። እውነተኛ ጻድቅ ሁልጊዜ ራሱን ኃጢአተኛ ነው የሚያደርገው። ሁልጊዜ ራሱን ወራዳ ነው የሚያደርገው። እንደ ጳውሎስ እኔ ጭንጋፍ ነኝ፣ በአንተ ፊት ሰው አይደለሁም። እንደ አብርሃም በአንተ ፊት የመሬት ትቢያ ነኝ። እንደ ዳዊት አንሰ ፄዋ አኮ ሰብእ ምኑን በኀበ ሰብእ ወትሑት በውስተ ሕዝብ፣ እኔ በአንተ ፊት ትል ነኝ፣ በሰው ዘንድ የተናቅኩ ነኝ፣ እንዲያው እንደ ልብ ያለ ሰው አልከኝ እንጂ ምንም አይደለም። የእውነተኞች ክርስቲያኖች አባባል ይሄ ነው። እግዚአብሔር ይክበር ይመስገን። እኛስ አዎ ሰካራሞች ነን፣ ኃጢአተኞች ነን፣ ነፍሰ ገዳዮች ነን፣ አዎ አመንዝራዎች ነን፣ ጣዖት አምላኪዎች ነን፣ ተማርከናል ለኃጢአት። ነገር ግን ፈያታዊ ዘየማንን ይቅር ያለ አምላክ፣ ወንበዴውን ደም አፍሳሹን ይቅር ያለ አምላክ፣ መግደላዊት ማርያምን አመንዝራዋን ይቅር ያለ አምላክ፣ በደለኞችን ይቅር ያለ አምላክ ይቅር ይለናል ብለን ተስፋ እናደርጋለን። የነነዌ ሰዎች ለምን አታጠፋም ብሎ ዮናስ በነገረው ጊዜ ምንድን ነው ያለ ጌታ? አንተ ለተጠለልክባት ለዝች የቅል ዛፍ ስታስብ እኔ ቀኝና ግራቸውን ላላወቁ ለሕዝቤም አዝናለሁ አስባለሁ ነው ያለ። ቀኝና ግራቸውን ላላወቁ ለኦርቶዶክሳውያን ምዕመናን አንድ ጊዜ ጨሌ፣ አንድ ጊዜ ታቦት፣ አንድ ጊዜ ገብርኤል፣ አንድ ጊዜ ምናምን ምንድን ነው የሚባለው? ይሄ አዳልሞቴ አባ ጠቋር ምናምን አያውቁትም እኮ ይገርማቸዋል። አንድ ጊዜ ወደ ቤተ ክርስቲያን ይሄዳሉ፣ አንድ ጊዜ ወደ ጣዖት ወደ ጠንቋይ ይሄዳሉ። ቀኝና ግራቸውን ያለዩ ናቸው። እግዚአብሔርን ይወዱታል፣ ፈጣሪያቸውን ያመልኩታል። ነገር ግን ትምህርት በማጣት የተነሳ ይሳሳታሉ። ይህ ቀኝና ግራቸውን ያለዩ መሆናቸውን ያውቃል። ቀኝና ግራቸውን ላለዩ አምላክ ላለዩ ሰዎች ደግሞ አምላክ ኢየሱስ ክርስቶስ የምሕረት እጁ የተዘረጋ ነው። ለብልጣብልጦች እኛንም ክርስቲያኖች ለሚሉ አውቀናል፣ ብርሃን በርቶልናል ለሚሉ ደግሞ እንጃ። ለምን ጻድቆች ነን ብለው ከመሰከሩ በትክክል ትክክለኞች ክርስቲያኖች መሆን አለባቸው። ያለዚያ ግን አውቆ በሚያጠፋ ላይ እንጃ ምሕረቱ፣ አውቆ በሚያጠፋ ላይ ያስፈራል። አውቆ ባላጠፋ ግን አረ ለመሆኑ ማቴዎስ 7ን አይታችሁት እንደሆነ በፍርድ ቀን በስምህ አጋንንትን አውጥተን፣ በስምህ ትንቢት ተናግረን፣ በስምህ ተአምራት አድርገን፣ በስምህ ሙታንን አስነስተን ለምን ትፈርድብናለህ ይሉኛል። ታስታውሳላችሁ? ዛሬ ናዝሬቱ ጌታ በኢየሱስ ስም አንተ የታወረ ዓይን የታወረ ሰው ዳን፣ በናዝሬቱ በጌታ በኢየሱስ ስም ዓይን ይብራ በራ ይባላልና እልልታው ይደምቃል። እውነት ይሁን ውሸት የራሱ ጉዳይ ሊሆን ይችላል፣ ላይሆን ይችላል። እንደገና ደግሞ የሚያነክስበትን እንትኑን ይዞ ይበላል። በናዝሬት ጌታ በኢየሱስ ስም ተመላለስ፣ ምርኩዝህን ጣል ሲባል ጥሎ እናያለን። ሊሆንም ይችላል፣ ላይሆንም ይችላል። በናዝሬቱ በጌታ ስም አንተ በሽተኛ ተነስና ተመላለስ እየተባለ፣ በናዝሬቱ በጌታ በኢየሱስ ስም አንተ ክፉ መንፈስ ውጣ እየተባለ ብዙ ተአምራት እናያለን። ሊሆንም ላይሆንም ይችላል። ከሆነም አይደንቀንም፣ ጌታ ተናግሯል። ግን በናዝሬቱ በጌታ በኢየሱስ ስም ትንቢትን ተናግረን፣ አጋንንትን አውጥተን፣ ሙታንን አስነስተን፣ ሕሙማንን ፈውሰን፣ ተአምራት አድርገን ለምን ትፈርድብናለህ ይሉኛል። እኔ ግን አላውቃችሁ እናንተ አመፀኞች እላቸዋለሁ ይላል። እኔ አይደለሁም፣ ጌታ ነው የሚናገረው። ምን ቢያደርጉ ይሆን? አመፁ ምንድን ነው? አለመታዘዝ። ለቃሉ ያልታዘዘ ሰው አመፀኛ። ለቃሉ አለመታዘዝ ምንድን ነው? ይህ የመጀመሪያው ቃሉ ለእኛ ለክርስቲያኖች የሰጠን ምንድን ነው? እኔ እስከ ሞት ድረስ ወደድኳችሁ። ምትወዱኝ ከሆነ ትእዛዜን ጠብቁ። ከትእዛዜ የመጀመሪያዋ እርስ በርሳችሁ ተፋቀሩ፣ በመካከላችሁ መለያየት አይኑር። እንዲያውም መለያየት የሰይጣን ነው። ትከታተሉኛላችሁ? መለያየት የሰይጣን ነው። የኔ ልጆች የመሆናችሁ ምልክት አንድነታችሁ፣ ፍቅራችሁ ነው። ይሄ ሁሉ መለያየት ከየት መጣ? ከየት መጣ? እነሱስ እርስ በርሳቸው በመልካም ዓይን ይተያያሉ ወይ? ውስጣቸውን ስናይ ግን እስካሁን ድረስ መከፋፈል ነው። ነገ መከፋፈል ይቀጥላል። ይህ አመፅ ነው፣ ትዝብት ነው። ጌታ ግን እረኛው አንድ መንጋውም አንድ የሚሆኑበት ጊዜ አለ ይላል። ያን ተስፋ እናደርጋለን። ቃሉ ታማኝ ነው፣ አይቀርም፣ ይሆናል። እስከዚያው ድረስ ግን ትዝብት ነው፣ ትዝብት ነው። ስለዚህ በእነሱም አመፅ አለ፣ በእኛም አመፅ አለ። ሁላችንም አመፀኞች ነን። መጽሐፉ የሚለው እግዚአብሔር ሐወጸ እምሰማይ፣ ከሰማይ ወደ ምድር ተመለከተ። ምናልባት አንዳንድ እግዚአብሔርን የሚፈልጉ እንዳሉ ብሎ፣ ነገር ግን ኩሉ ዐረየ ወኅቡረ ዐለወ፣ ሁሉም በትክክል በድሎ አገኘው። በዚህ ምድር አንድም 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 ጻድቅ የለም። ፓትርያርክ ቢሆን፣ ጳጳስ ቢሆን፣ መነኩሴ ቢሆን፣ ዲያቆን ቢሆን፣ ወጣት ቢሆን፣ ገዥ ቢሆን፣ ምንም ቢሆን ሁላችንም በደለኞች። ከእኛ ውስጥ ኃጢአት የለብኝም የሚል ቢኖር ውሸተኛ ነው ይላል። ስለዚህ ምሕረት ኃጢአተኞች መሆናችንን ካረጋገጥ ይቅርታን ለመጠየቅ በግድ ወደ ሰው ቤት አንልከስከስ። የራሳችን ቤት ሰፊ ነው። በዚህ ተንበርክከን ይቅር በለን እንበለው። ይቅር የሚለንበት ጊዜ ደግሞ ገና እንደሆነ ስለ ወላዲተ አምላክ ስለ ድንግል ማርያም ብለህ እንበለው፣ አይጨክንብንም። የወላዲተ አምላክ የድንግል ማርያም ረድኤት ከሁላችን ጋር ይሁን።